ፖለቲካን የተቀየጡት አዲስ አበባ ዩኒቨርሲቲ ፖለቲካን ሲያጠኑ ነው። ኋላ ህዝባዊ ወያኔ ሓርነት ትግራይ ህወሓት ባጭሩ የተባለውን የቀድሞ አማጺ ቡድን በ1960ዎቹ ማብቂያ ከመሰረቱ ጥቂት ወጣቶች አንዱ ናቸው። ትምህርት ወይም ጥናቱን ትተው ፖለቲካውን በነፍጥ ትግል ቀጠሉበት። ህወሓትንም መሩ። ከቅርብ ጓዶቻቸው ጋር ባለመጣጣማቸው የመሰረቱና የመሩትን ፓርቲ ኢትዮጵያንም ጥለው ተሰደዱ። እንደገና ትምህርት። ዛሬ የፖለቲካ ሳይንስ ዶክተር ናቸው። በ2001 ያሳተሙት መጽሐፍ ህወሓት የሀገር መሪነቱን ስልጣን እስከጨበጠበት ጊዜ ድረስ የነበረውን ታሪኩን የሚዘክር ነው። ዶክተር አረጋዊ በርሄ ዛሬም ፖለቲከኛ ናቸው። የትግራይ ዲሞክራሲያዊ ትብብር የተሰኘው ፓርቲ መሪ፣ የኢትዮጵያ ሕዝብ የጋራ ሸንጎ አባል ናቸው። አዲስ አበባን ምናልባትም የቅርብ ዘመድ ወዳጆቻቸውንም ከ43፣ የትግራይን ጫካ ከ30 ዓመታት በኋላ በቅርቡ አዩት። ስለ ኢትዮጵያ ፖለቲካ ትዝብት፣ ትዝታ፣ ምክር እቅዳቸውን ነግረውናል። አብራችሁን ቆዩ። ዶክተር አረጋዊ በርሄ እንኳን ደህና መጡ። ተመልሰው መጡ። ምንድን ነው አልተመቸዎትም ኢትዮጵያ ወይስ እንደገና ተመልሰው ይሄዳሉ?
በደንብ ነው የተመቸኝ ኢትዮጵያ። ቶሎ ተመልሼም እሄዳለሁ። እዚህ አንዳንድ ያላጠናቀቅኩት ስራዎች ስለነበሩ ነው የመጣሁት።
ብርዱ ሳይጀምር ይሄዳሉ ወደ ሙቀቱ
መሆኑ ነው እንግዲህ።
ከስንት ጊዜ በኋላ ነው ኢትዮጵያን ያዩት? ረጅም ጊዜ እንደሆነ ገምታለሁ። ከተሰደዱ ግን ትክክለኛውን አላውቀውም።
እንግዲህ አዲስ አበባ ከለቀኩ በ43 ዓመቴ ነው የተመለስኩት። ከበረሃው ደግሞ ወደ 30 ዓመት ሆኖኛል እንግዲህ።
ስለዚህ አዲስ አበባ አውሮፕላን ማረፊያ ሲደርሱ ብቻውን ቢለቆት የት እንደሚሄዱ አያውቁም ነበር ማለት ነው አቅጣጫውን።
እንደሱ ማለት ይቻላል። በጣም ተለዋውጧል። መንገዱም፣ ቤትም፣ ፎቆቹ፣ በተለይ ደግሞ የህዝቡ ብዛት በጣም የሚገርም ነው። ጭራሽ እንግዳ ነው የሆንኩት ማለት ይቻላል።
መጽሐፎ ላይ በትክክል ካስታወስኩ እንዳነበብኩት እርስዎና ጓደኞቾም በኋላ ህዝባዊ ወያኔ ሓርነት ትግራይ የሚባለውን ፓርቲ ከመመስረታችሁ በፊት በድብቅ እየተገናኛችሁ የምትወያዩባት ሻይ ቤት ትሁን ቡና ቤት ትሁን ነበረች። አሁን እሷን ጎበኟት?
አዎ፣ የሚገርም ነገር ነው። ጥሩ ነው ያስታወስከው። ሄጄ ነበር እዛ አካባቢ። ነገር ግን ቦታው ፈራርሶ ሌሎች ህንፃዎች እና መንገዶች ተሰርተውበታል። ስለዚህ ያቺ ካፌ አንዲት ኮሳሳ ካፌ ነበረች።
ምንድነው ስሟ?
ደከም ያለች ካፌ ነበረች። ድራሿ ጠፍታለች።
ደደቢትስ ሄዱ?
አዎ ሄጃለሁ። ትግራይን ገጠሩ ትግራይ በደንብ ዞሬ አይቼዋለሁ። ደደቢትንም አይቼዋለሁ። ድሮ ጫካ የነበረ ሰው የማታይበት አካባቢ ነበረ። እንዳውም ሰው ለማየት እየጓጓን ስንንቀሳቀስ የነበርንበት ሁኔታ ትዝ ይለኛል። አሁን ግን ብዙ ሰው ሰፍሮበት እንደ መከተምም አድርጎታል ማለት ይቻላል።
ስለዚህ አሁን እንዲያው የእርስዎ ልጆች ወይም የልጅ ልጆች ጫካ መግባት ቢያምራቸው ደደቢትን ማሰብ የለባቸውም ማለት ነው።
አዎ፣ ከእንግዲህ ደደቢት የለም። ከእንግዲህም ወደ ጫካ የሚያስኬድ ነገር ላይኖር ይችላል ብዬ ነው ማምነው። ምክንያቱም የሚመጣው ያለ ትውልድ የትግል አካሄዱ ከተማው ስለተበራከተ ከተማ ላይ ሆኖ በሰላም የሚታገል ይመስላል። ስለዚህ ያ እድል ላይኖር ይችላል። እንግዲህ የኔ አመለካከት እንደዚህ ነው የሚሆነው፣ ደግሞ እናያለን።
እንዲያው ደደቢት ሲደርሱ ክላሽንኮቭ፣ ያኔ ደግሞ መጀመሪያ ላይ ዝም ብሎ ዲሞትፎር ምናምን ነው መሰለኝ የነበራችሁ፣ አላስታወሱም?
ኦ አዎ፣ እንግዲህ የሚሰማ ነገር አለ። ጋራው አልፎ አልፎ ያሉት ጫካዎች ስታይ የድሮ እንትን ስሜት ይታያሃል። የጫካ ድምፅ አለ አይደለም? የወፉ፣ የእንስሳው ጸጥታው ወዘተ። እነዚህ ይደቀናሉ ፊትህ ላይ በእርግጥ።
እንዲያው የእርሶም ስደትም ቢኖረው ብዙ መከራ ቢያዩም በሕይወት ኖረው ቢያንስ ተመልሰው ለማየት እድል አግኝተዋል። ነገር ግን ብዙ ጓደኞቾ ጫካ ቀርተዋል፣ ሞተዋል። አንዳንድ ጓደኞቾና ምናልባትም ከእርስዎ በኋላ የትጥቅ ትግሉን የተቀየጡ ሰዎች ደግሞ የመጨረሻውን የኢትዮጵያ ስልጣን፣ ትላልቅ ስልጣን ይዘው ህይወታቸው ተቀይሮ በኢትዮጵያ ስታንዳርድ የተንደላቀቀ የሚባል ኑሮ የሚኖሩ አሉ። ይሄ ዝብርቅርቅ ያለ የትግል ውጤት ነው። እንግዲህ ይሄ የሁላችሁም ዓላማ ያው የተሻለ ስርዓት ለማምጣት ነበር፣ ገብቷችሁም ይሁን ሳይገባችሁ። ምንድን ነው አሁን እርስዎ እዛ ሲገቡ የፈጠረቦት ስሜት?
ጥሩ ጥያቄ ነው። በእውነቱ እንዳልከው ዝብርቅርቅ ያለ ሁኔታ ነው የተፈጠረው። ያው እኛ ስንታገል በአንዲት ዲሞክራሲያዊት ኢትዮጵያ የብሔሮች መብት ተከብሮ፣ ማለት ዲሞክራሲያዊ መብቱን እንዲጠቀም ነበር ትግሉ። ለዛ ደግሞ እንዳልከው ብዙ ሰው፣ ብዙ ወጣቶች፣ እንዴት ያሉ ብርቅ ብርቅ የሆኑ ወጣቶች ተሰውተዋል። ኋላ ስልጣን ሲይዙ እነዚህ ሰዎች ግን የተገላቢጦሽ ሆነ። እነሱ ደላቸው፣ ህዝቡ ግን ያው መብቱ ሳይከበር እንዳለ ነው ያለው። እነሱም ህዝቡን ረስተውት በተንደላቀቀ ኑሮ ነው የሚኖሩት። በተጨባጭ እንኳን ለማስረዳት አምና ወደ 60 የሚጠጉ የምቾት መኪናዎች ለባለስልጣኖች ተገዝቶ እያንዳንዱ 6 ሚሊዮን 7 ሚሊዮን የሚያወጣ መኪና VJ ነው ምናምን የሚባል
V8 ይሉታል።
አዎ፣ በጣም ነው የሚገርመው። የህዝቡ ሁኔታ ደግሞ እንዳየሁት ገና ከምግብ ለስራ በእርዳታ የሚመጣው ምግብ ከዛ ያልተላቀቀ ህዝብ ሆኖ ነው ያየሁት እና ይሄ በጣም አሳዝኖኛል። አሁን ለውጡ ይህን ነገር ቶሎ ወደ መፍትሄ አቅጣጫ ያስይዘዋል ብዬ ተስፋ አደርጋለሁ።
የተጀመረውን ለውጥ እንደሚደግፉ ከመሄድዎም በፊት ራሱ ለመሄድ ሲወስኑ ራሱ በግልጽ የታወቀ ነው። ለውጡ ብዙ እንቅፋቶች እንደሚገጥሙትም እርስዎ የለውጡን ኃይል እንደምታግዙና ለውጡንም በጥንቃቄ መመራት እንዳለበት አስተያየት ሰጥተዋል። ለውጡ ምን ያክል ተአማኒ ነው? ምን ያክል genuine ነው?
ለውጡ genuine ነው፣ ተአማኒ ነው። በብዙ ህዝብ ትግል ነው የመጣው። ወጣቶች ለብቻ ታግለዋል፣ ሴቶች ለብቻ ታግለዋል፣ ሙስሊሞች ለብቻቸው ታግለዋል፣ ገበሬውም ታግለዋል። በውጭም ብዙ ሰው ሲታገል ነበረ። ስለሆነም ተአማኒ ነው፣ ተጨባጭ ነው። ነገር ግን ብዙ የሚጎድሉት ነገሮች አሉ። ያንን የጎደሉት ነገሮች ማሟላት አስፈላጊ ይመስለኛል። ዋናው የጎደለው ነገር የምለው እኔ ርዕዮተ ካርታ ህዝቡ የተሳተፈበት የመጪው እድሉን ወሳኝ የሚሆንበት ስርዓት መዘርጋት አለበት። ይሄ እንዲሟላ ደግሞ ሁላችን ተግተን እየጣርን ነው ያለ ነው።
አንዳንድ የፖለቲካ ሰዎችም ልክ እርስዎ እንዳሉት የዶክተር አብይ አህመድ መንግስት ግልጽ የሆነ ስትራቴጂ፣ ግልጽ የሆነ ፍኖተ ካርታ የለውም፣ ለህዝብ አላሳወቀም ይላሉ። በዚህ የሚተቹ አሉ። ሌሎች ግን እንዲህ አይነት ግልጽ የሆነ እቅድ፣ ግልጽ የሆነ ፍኖተ ካርታ በዚህ ሰዓት ግልጽ ቢያደርጉ ወይም ለህዝብ ቢያስተዋውቁ ዶክተር አብይና ተባባሪዎቻቸው እዛው ኢህአዴግ ውስጥ በተለይ የህወሓት ፖለቲከኞች ለውጡ ስለሚነካቸው ወይም ደግሞ ይነካናል ብለው ስለሚፈሩ ሊቀለብሱት ይችላሉ። ስለዚህ ያንን ፍኖተ ካርታ እዛው በድብቅ ይዞ ማድረግ ያለባቸውን ብቻ ተራ በተራ ማድረግ አለባቸው የሚሉ አሉ። የእርስዎ አስተያየት ምንድን ነው? መጀመሪያ ስጋቱን ምን ያህል ያዩታል? ከህወሓት አካባቢ ትግራይም ስለነበሩ በቴሌቪዥንም አይቼዎታለሁ የህወሓት የሆነ ስብሰባ ላይ።
ለውጡን የሚቃወሙ ኃይሎች አሉ። ይሄ ባህሪያዊ ነገር ይመስለኛል። በስልጣን የተጠቀሙ ወገኖች አሁን ያለው ለውጥ አይፈልጉም። ምክንያቱም simple ነው። ለውጡ ጥቅማቸውን ይቀንስባቸዋል ወይም ያቋርጥባቸዋል። ስለዚህ የድሮዎቹ የህወሓት መሪዎች ለውጡ እንዳልፈለጉት በብዙ መልክ ያሳያሉ። የማደናቀፍ ስራቸውን በተለያየ መልክ ያሳያሉ። ይህ ሲባል ለውጡ የሚደግፉ ሰዎች ከአመራሩ የሉም ማለት አይደለም። ለውጥ አስፈላጊ እንደሆነና መለወጥ እንዳለባቸው የሚያምኑ ጥቂቶች ደግሞ አሉ፣ ጥቂቶች አሉ። ስለዚህ ትግል ላይ ነው ያለው ሁኔታው ማለት ነው።
ለውጡን እንደግፋለን የሚሉ የህወሓት ሰዎች ጥቂት ናቸው።
አዎ፣ ጥቂት ናቸው። ይሄ እንዳለ ሆኖ ቅድም እንደጠቀስከው የዶክተር አብይ ፍኖተ ካርታ ግልጽ ላይሆን ይችላል። ማለት በድብቅ የተያዘ ነገር መሆን የለበትም። በድብቅ የሚሰራ ነገር የለም። የኢትዮጵያ ሕዝብ የደገፈው ለውጥ ስለሆነ ለዚህ ህዝቡ ለሚደግፈው ለውጥ ግልጽ የሆነ ፍኖተ ካርታ አዘጋጅቶ ከህዝብ ጋር ሆኖ መፍጠር ነው። ስርዓቱ እኮ የዶክተር አብይ አህመድ ስርዓት አይደለም መሆን ያለበት፣ የህዝቡ ነው ስርዓቱ መሆን ያለበት። ስለዚህ ህዝቡ ተሳታፊ መሆን አለበት። ህዝቡን እንወክላለን የሚሉ ድርጅቶች በሙሉ ለዚች ሀገር ደህንነት፣ ለዚች ሀገር ብልጽግና፣ ለዚች ሀገር ሰላም አብረው መምከርና ለሁሉ የሚበጀው ፍኖተ ካርታ መዘርጋት አለባቸው። እዛ ላይ ሆነው ሁሉም በሰከነ መንገድ የተግባር ፕሮግራም አንግቦ ሊንቀሳቀስ ይችላል። ዶክተር አብይም ፓርቲያቸው ይዘው ሊንቀሳቀሱ ይችላሉ።
እኛ ከሩቅ ሆነን እንደምንከታተለው የህወሓት ከፍተኛ ባለስልጣናት የነበሩ ወይም አሁንም ስልጣን ላይ ያሉ ይሄ ለውጥ በተፈለገው ፍጥነት እንዳይቀጥል ብዙ ሴራ ይሸርባሉ። ለማደናቀፍም ደግሞ አንዳንድ እርምጃዎችን ይወስዳሉ። ምክንያቱም የመንግስት መዋቅር ውስጥ ነበሩ። መዋቅሩን አሁንም ያውቁታል። ገንዘብ አላቸው። ብዙ ተከታይ ማፍራት ይችላሉ በቀላሉ በዚህ ገንዘብ ይባላልና እርስዎ እንደ ፖለቲከኛ ጠጋ ብለው ሲያዩት ምን ያህል አስጊ ነው ለውጡን የሚቃወሙ ኃይላት እንቅስቃሴ?
Well፣ በእኔ እምነት ከተሰራበት ብዙ የሚያሰጋ አይመስለኝም። ምክንያቱም ምንድን ነው፣ እነዚህ ሰዎች ከትግራይ ህዝብ ጋርም ይሄ የሚባል ግንኙነት የላቸውም። ርቀዋል፣ ከህዝቡ ርቀዋል። ሌላ ዓለም፣ ሌላ ኑሮ ነው የሚኖሩት። ህዝቡ የሚኖረው ደግሞ ያለ ኑሮ በጣም የሚያሳዝን ሁኔታ ነው ያለው። ገጠሩ አልለማም። ከተማዎቹ በእርግጥ ሰፍተዋል። ከተማዎቹ የመቀሌ፣ አዲግራት፣ አክሱም፣ አድዋ እንደዚህ ሰፋ ብለዋል። ህዝቡም እዛ ታጭቀዋል። ገጠሩ ግን 85% የሚሆነው አርሶ አደሩ ችግር ላይ ነው ያለው። ስለዚህ ከህዝቡ ጋር ምንም ግንኙነት ስለሌላቸው እነዚህ ሰዎች ስለረሱት የሚያመጡት ችግር of course መፈራገጥ አይቀርም። ነገር ግን በደንብ ከተሰራበት ህዝቡንም ማነሳሳትና ከነበረው ፍራቻ ወጥቶ የራሱን መብት ራሱ እንዲያስከብር መንቀሳቀስ ሲጀምር፣ እየጀመረም ነው። አሁን ብዙ ብዙ ምሁራን፣ ብዙ ሲቪክ ማህበራት እየተፈጠሩ እንቅስቃሴው እየተበረታ ነው ያለው። ስለዚህ የእነዚህ ሰዎች መጻኢ እድል የጨለመ ሆኖ ነው የሚታየኝ።
በየቦታው የጎሳ ግጭቶች አሉ። ብዙ ህዝብ እየተገደለ ነው። አዲስ አበባ ጭምር በመቶ ሺህ የሚቆጠር ህዝብ እየተፈናቀለ ነው። የጎሳው ግጭት በተለይ ከዚህ ለውጡ ከተጀመረ በኋላ ይበልጥ እየተባባሰና አድማሱን እያሰፋ ነው። ለምን ይሆን?
ይሄ ችግር የቆየ ችግር ነው። ከህወሓት ኢህአዴግ ብቻም የሚያያዝ አይደለም። የደርግ የምንበለው፣ የአፄ ኃይለሥላሴ የምንበለው ከነበሩት ስርዓቶች ጋር ሊያያዝ የሚችል ችግር ነው እና
አሁን ግን ተባብሷል።
አሁን በእርግጥ ተባብሰዋል። በየቦታው ብዙ ሰው እያለቀ ነው። ብዙ ሰው እየተፈናቀለ ነው። ዕለታዊ ሁኔታም ሆነዋል። የመንጋ እንትን ስሜት ሆ ብሎ ዝም ብሎ ባልረቡ መፈክሮች እየተነሳሳ ችግር እንዳለ ይታያል። በጣም የሚያሳዝን ነው። ይሄ ደግሞ አገሪቱን በጠቅላላ የሚያወድም አካሄድ ነው። ይሄ የዘውግ ፖለቲካ፣ የጥላቻ ፖለቲካ ማርገብ የማንም ኢትዮጵያዊ፣ አርቆ የሚያስብ ኢትዮጵያዊ ኃላፊነት ይመስለኛል። ይሄ ካልተደረገ እርስ በርስ መገዳደሉ ሊቀጥል ይችላል። ለመገዳደል ደግሞ ሁሉም ዝግጁ ከሆነ አብሮ መኖር የሚባል ነገር፣ ሰላም የሚባል ነገር እየጠፋ ነው የሚሄደው። ስለዚህ ዲሞክራቲክ ኢትዮጵያውያን ህዝቡን የሚያጋድሉ፣ ህዝቡን ወደ እርስ በርስ ጦርነት የሚመሩትን ወገኖች ሀይ ሊላቸው፣ ቁሙ ሊላቸው፣ ቤንሻንጉል ላይ ሰው ሲሞት ወገናችን መሆኑ አውቀው ነገ ወደኛ እንደሚመጣ ተገንዝበን እያንዳንዳችን የአገር ነቀርሳ መሆኑን ተገንዝበን መንቀሳቀስ እንዳለብን ከወዲሁ ላሳስብ እፈልጋለሁ።
የኦነግ መሪ ትናንት እንዳሉት ግን ፓርቲው በሰላም ለመታገል ልክ እንደናንተ ሁሉ ነው ወደ ኢትዮጵያ የገባው፣ ግን ትጥቅ መፍታት ብሎ ነገር የለም ብለዋል። ትጥቅ አንፈታም ብለዋል በግልጽ አቶ ዳውድ ኢብሳ። እንዲህ አይነት አስተያየት የፖለቲከኞች፣ በተለይ በፊት የታጠቀ ኃይል የሚመሩ ፖለቲከኞች አስተያየት ግጭቱን ለማስቆም ይጠቅማል ብለው ያስባሉ? እንዴትስ ሊጠቅም ይችላል?
እኔ አልሰማሁትም። የሚገርምህ ከሁለተኛ ወይም ሶስተኛ እጅ ነው የሰማሁት እና እንደሱ ብሎ ከሆነ ስህተት ይመስለኛል። አገሪቱ ሰላም ለመሸጋገር ከተፈለገ ሁላችንም በሰላም በህግ ልዕልና አምነን መንቀሳቀስ ይኖርብናል። አንዱ ትጥቄን አልፈታም ካለ፣ ሌላው ደግሞ እንደሱ ትጥቄን አልፈታም ካለ፣ ሁሉም ትጥቁን ይዞ አካኪ ዘራፍ የሚል ከሆነ ስርዓት የለም ማለት ነው። ያለ ስርዓት ደግሞ አገር ሊታመስ ነው። አገር ማስተዳደር አይቻልም። ስለዚህ ስህተት ይመስለኛል።
ከድሮ ጓደኞቾ በስም የምናውቃቸውን ያገኟቸው አሉ? ከድሮ የጫካ ጓደኞቾ?
አዎ፣ ብዙዎቹን አግኝቻቸዋለሁ። እንዲሁ
በስም መጥቀስ የሚችሉ ከሆነ እስቲ ይንገሩን። ለምሳሌ እነ አባይ ፀሐዬ ከዩኒቨርሲቲ ጀምሮ ነው የምትተዋወቁት።
አዎ፣ አባይ ፀሐዬ ደጋግሞ አግኝቼዋለሁ። ስብሰባ፣ የህዝብ ስብሰባ ላይም ተገናኝተናል። ሌሎቹም እነ ስዩም መስፍንም አግኝቻቸዋለሁ። ስብሐት ነጋም አግኝቻቸዋለሁ። Well፣ መገናኘት ተገናኝተናል፣ ሰላምታ ተለዋውጠናል።
የሆድ የሆዳችሁን
ከዛ ያለፈ ነገር ግን ምንም ማድረግ አልተቻለም።
እርስዎ ግን ዝግጁ ነበሩ? አሁን እንዲያው ቡና ሻይ ይዘው ረዘም ያለ ጊዜ ለማውራት ከእነሱ ጋር?
እኔ ሁልጊዜም ዝግጁ ነኝ፣ ከእነሱ ጋር ለማውራት ዝግጁ ነኝ። እነሱ ግን የሚፈልጉ አይመስለኝም። ምክንያቱም የማነሳባቸው ጥያቄዎች በቀላሉ ሊመልሷቸው የማይችሉ ወይም የሚያሳፍሯቸው ይመስለኛል። ስለዚህ እንዲሁ አግድሞሽ እየሄዱ ነው የምታዘባቸው።
ዶክተር አረጋዊ በርሄን አመሰግናለሁ። ነጋሽ መሐመድ ነኝ።